የሳምንታችን ምርጥ የቲክቶክ ቪዲዮ በጣም የተመቸኝና ይሄ ቪዲዮ ደግሞ ትልቅ መልእክት አለው ብዬ ስለገመትኩ ነው ይዤላችሁ ብቅ ያልኩት። ታዲያ ቪዲዮን አይተን የእኛንም ሀሳብ ስለምንጨምርበት ወደ ቪዲዮ።
በእናታችሁ ይህን ምግብ ሶፍት ስጋው ላይ ስቴኪኒ፣ እዚህ ጋር ፍርፍሩ ላይማ ጭራሽ ሶፍቱ ከመብዛቱ የተነሳ አብሮ የተፈረፈረ ሁሉ ነው የሚመስለው። ምግብ ተመግበን ስንጨርስ እጃችንን የጠረግንበትን ሶፍት፣ ጥርሳችን ውስጥ የሆነ ቆሻሻ ነገር ያወጣንበትን ስቴኪኒ፣ አንዳንዶቻችንማ ማስቲካ ሁሉ አይቀረንም ምግቡ ጋር ስንቀላቅለው። ይህ የተረፈ ምግብ አላስፈላጊነቱ ለእኛ እንጂ ለሌሎች ሰዎች በልተውት ጠግበውበት ፈጣሪያቸውን አመስግነውበት የዕለት ጉርሳቸውን ሸፍኖላቸው የሚውሉበት ለሕይወታቸው በጣም አስፈላጊ የሆነ ምግብ ነው። ምናልባት እነዚህ ሰዎች ከነ ሶፍቱም ከነ ቆሻሻ ስቴኪኒውም ስንሰጣቸው ሊበሉት ይችላሉ። ነገር ግን ሳይጸየፉት ቀርተው እንዳይመስላችሁ። አንዳንዴ በሕይወታችን ከሁለት መጥፎ የተሻለ መጥፎ መምረጥ ያለብን ጊዜ ይኖር የለ? በቃ እሱ ሁኔታ ውስጥ ስለሆኑ ብቻ ምግቡ እያጸየፋቸው እያቃራቸውም ቢሆን ይመገቡታል። ይህም ምግብ ጎዳና ተዳዳሪዎቹና በግልጽ የሚለምኑት ቀርቶ በድብቅ እንኳን ሰዎች መጥተው ከመቸገራቸው የተነሳ በድብቅ ሰዎች መጥተው መውሰድ የሚፈልጉት ምግብ ነው። ስለዚህ እባካችሁ እባካችሁ ከቻልን ልክ በዚህ መልኩ takeaway እያደረግን ለሚያስፈልጋቸው ሰዎች እንስጥ።
ቪዲዮን ሰምታችሁታል። ትልቅ መልእክት አለው። ታዲያ እኔ ጨመር ላርግበት፣ ያየሁትን ነው እንግዲህ። ማስቲካው ራሱ እኮ ተናገረ። ማስቲካው ግለሰቡ ከመመገቡ በፊት ማስቲካ አፉ ውስጥ ነው ያለው። ታዲያ ይሄ ግለሰብ ምግቡን ከመመገቡ በፊት አፉ ውስጥ ያለውን ማስቲካ ሊያስቀምጥ የሚችለው ጠረጴዛ ላይ ነው። ታዲያ አስተናጋጁ መጥቶ ጠረጴዛውን ሲያጸዳ ማስቲካውን ቀጥታ እዛ ስቲኪኒ ያገኘውን ሶፍት ሁላ ጠራርጎ ምግቡ ላይ ነው የሚያስቀምጠው። ታዲያ ይህንን ማስተካከል ካለበት more አስተናጋጆች ላይ ነው፣ ተመጋቢ ሳይሆን አስተናጋጁ ነው ከጠረጴዛ ላይ። ታዲያ በዚህ ሙያ ላይ ያላችሁ ግለሰቦች ይህንን እባካችሁን አርሙ፣ እራሳችሁን አስተካክሉ። ስለዚህ ተመጋቢ ብቻ አይደለም ይህንን ሊፈጽም የሚችለው፣ አስተናጋጅም ጭምር ስለሆነ ማለት ነው። ታዲያ ቪዲዮ ከተመቻችሁ የ plus ምልክቷን በመጫን እንዲሁም ደግሞ like ኳንም ሀሳብ አስተያየታችሁን ደግሞ comment section ላይ ያስቀመጣችሁልኝ የምጨምረው የምቀንሰው ነገር ካለ። ታዲያ ዩቲዩብ አለ። ዩቲዩባችንንም subscribe እያደረጋችሁ በሌላ ጊዜ ባበደ ቪዲዮ ተመልሼ እስክመጣ መልካም ጊዜ ተመኘሁኝ።